بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ ተከታታዮቼ፣ ከዚህ በፊት በቻናሌ ላይ፣ በቴሌግራም ቻናሌ ላይ እና በዩቱብ ላይ የተለያዩ ደርሶችን ጀምሬ ነበር እና በመሀል ላልተወሰነ ጊዜ አቁሜው ነበር እና ብዙዎቻችሁ በዚህ ቅር እንደተሰኛችሁ ሰምቻለሁ። ያው በተወሰነ መልኩ ከዚህ በፊት እንትን ሳረግ የነበረው ቴሌግራሙም ላይ ቻናሉም ላይ ማለት ነው፣ ዩቱብም ላይ ስለቅ የነበረው በሞባይል ካርድ ነበረ። ይሄ ደግሞ ለረጅም ጊዜ ሊያስኬደኝ ስላልቻለ ለተወሰነ ጊዜ አቆምኩትና ወደ ዋይፋዩ መጥቻለሁ ማለት ነው። እና ዋይፋዩ እስኪጀመርልኝ ድረስ ነበረ ያቆምኩትኝ። በመሀል ሳልናገር እንደዚሁ ዝም ብዬ ጥፍት በማለቴ በጣም ይቅርታ ጠይቃለሁ። በአላህ ሱብሓነሁ ወተዓላ ፈቃድ በቀጥታ ወደ ዛሬው ትምህርቴ ለማለፍ እሞክራለሁ ማለት ነው። የዛሬው ትምህርታችን ያው አልአርባዒን ነወዊያ ነው። አርባዒን ነወዊያ ላይ ከዚህ በፊት ያው በተለይ አልሐዲስ ታኒ፣ ሁለተኛው ሐዲስ ላይ፣ ሐዲሱ ጅብሪል በመባል የሚታወቀው ሐዲስ ላይ ዑመር ብን አልኸጣብ ረዲየላሁ አንሁ ያስተላለፉት ሐዲስ ነውና በዛ ሐዲስ ላይ የምንማራቸውን ቁም ነገሮች እየተነጋገርን ነበር በመሀል ያው ያቆምነው ማለት ነው። እንግዲህ ሐዲሱ ላይ በጣም በርካታ ቁም ነገሮችን ከዚህ በፊት አሳልፈናል። ዛሬ ደግሞ ያው በተወሰነ መልኩ ከዚህ በፊት ያሳለፍናቸውን ለማስታወስ ሞክርና የዛሬውን አንድ ነጥብ ደግሞ ለመጥቀስ ሞክራለሁ ማለት ነው። እንግዲህ ከዚህ በፊት የተማርናቸው ውስጥ አንደኛ አዳቡ ጣሊብል ዒልም፣ እውቀት ፈላጊ የሆነ ሰው ምን አይነት ስርዓት መላበስ አለበት የሚለውን ከዚሁ ከጅብሪል ሐዲስ ላይ በተወሰነ መልኩ ለመማማር ሞክረን ነበር ማለት ነው። ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም በሚመጣ ጊዜ ያሳየው የነበረው አሕዋልና ሁኔታ ዲንን ለመማር የሚመጡ የሆኑ ሰዎች በሙሉ ሊያሳዩት የሚገባውን አኽላቅ ወይም ስነ ምግባር፣ የአለባበስ ሁኔታ፣ የአቀማመጥ ሁኔታ፣ ጽዳትን የመጠበቅ ሁኔታና የአጠያየቅን ስርዓት በሙሉ ከዚህ በፊት ተምረናል ማለት ነው። እና የጠየቃቸውም ጥያቄዎች እጅግ በጣም ወሳኝ እና ትልልቅ ነጥቦች ላይ ነበር ትኩረት አድርጎ ጥያቄ ሲያቀርብ የነበረው። የመጀመሪያ ያቀረበላቸው ጥያቄ ما الإيمان أو أخبرني عن الإيمان፣ ስለ ኢማን ንገረኝ ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም የመለሱለት መልስ አለ። أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا። እና የመጀመሪያው የጠቀሱት ላይ أن تشهد أن لا إله إلا الله፣ ከአላህ ሱብሓነሁ ወተዓላ ውጪ በእውነት አምልኮ ሊደረግለት የሚገባው አንድም አካል የለም፣ አላህ ብቻ ነው በእውነት ተመላኪው ብለህ ልትመሰክር ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውታል። ይህንም ምስክርነት ተይዞ ተንተርሶ አንድ ሙስሊም ይህንን የምስክርነት ቃሉን ሰጥቶ ትክክለኛ ሙስሊምና አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ያለው የምስክርነት ቃል እንዲሆንለት፣ ትክክለኛና ተቀባይነት ያለው የምስክር ቃል እንዲሆንለት ሊያሟላቸው የሚገቡ መስፈርቶች አሉ ብለን ጠቅሰናል። ከዛ ውስጥ ባለፈው ያነሳናቸው ለምሳሌ ዒልምን ጠቅሰን ነበረ ማለት ነው። አልዕልሙ ቢማዕናሃ፣ የላኢላሃ ኢለላህን ትርጉም ትክክለኛዋን ትርጉም ማወቅ ብለናል። ሁለተኛ ደግሞ የቂን፣ የሚያስተላልፈውን መልእክት ስንቀበል በእርግጠኝነት ላይ ተመርኩዘን መቀበል እንዳለብንም ተነጋግረናል ማለት ነው። የቂን ማለት እርግጠኝነት መኖር መቻል አለበት ነው። እርግጠኛ ሳንሆን አሽሀዱ አን ላ ኢላሃ ኢለላህ ብንል እኛ ሙስሊሞች ልንባል አንችልም። ምናልባት ሰዎች ዘንድ እኛ ሙስሊሞች ነን ምናምን ተብሎ ከሙስሊሞች ጋር ልንቀላቀል ይሆናል። ነገር ግን ልባችንን የሚያውቁ አላህ ሱብሓነሁ ወተዓላ ግን ይህንን እምነታችንን አይቀበለውም። ምክንያቱም አላ ሸኪን ላይ የተመሰረተ ስለሆነ ማለት ነው። አላህ ሱብሓነሁ ወተዓላ ምእመናኖችን ሲያወድስ ኢነመል ሙእሚኑነ አለዚነ አመኑ ቢላሂ ወረሱሊሂ ሱመ ለም የርታቡ ነው ያለው። እነዚያ በአላህና በመልእክተኛው አምነው ከዛም ያልተጠራጠሩት ናቸው ትክክለኛ አማኞች ማለት እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ምንም አይነት ጥርጣሬ መቀበል የለም ማለት ነው። ሌላው ከየቂን ቀጥሎ ደግሞ ኢኽላስ ነው። ዒልሙን ወየቂኑን ወኢኽላሱን ይላሉ። ኢኽላስ፣ ይህንን ቃል ስናገር ላኢላሃ ኢለላህ ስል እኔ በሙሉ ፈቃደኝነትና የማንንም አድናቆት፣ የማንንም እዩልኝ፣ እንዲሁም ደግሞ ሌሎች የዱንያዊ ጥቅማ ጥቅሞችን ሳልፈልግ አኼራን ብቻ አስቤ፣ ቀጣዩን ዓለም ብቻ አስቤ፣ እንዲሁም ደግሞ ለፈጣሪ ለአላህ ስብሓነሁ ወተዓላ ብቻ ብዬ ሌላ ዓላማ ሳልጨምር ላኢላሃ ኢለላህ ማለት ነው ይላሉ። ይሄ ኢኽላስ እንግዲህ شرط لقبول الأعمال። ኢኽላስ ከላኢላሃ ኢለላህ ውጭ ያሉንም መልካም ስራዎች በሙሉ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲኖራቸው መስፈርት ነው። ላኢላሃ ኢለላህንም ጨምሮ ማለት ነው። ላኢላሃ ኢለላህ ከአላህ ስብሓነሁ ወተዓላ ውጭ በእውነት አምልኮ ሊደረግለት የሚገባው አንድም አምላክ የለም ብለን ስንመሰክር ያኒ ኢኽላስ ሊኖረን ይገባል። በዚህ ንግግራችን የአላህ ስብሓነሁ ወተዓላን ውዴታ ልንፈልግበት ይገባል ማለት ነው። علم ويقين وإخلاص وصدقك፣ ሳዲቅ ደግሞ መሆን አለብን። ሳዲቅ ማለት እውነተኛ መሆን አለብን ነው። لابد أن ينطبق لساننا أو أقوالنا مع قلوبنا፣ ልባችን ላይ ያለው እምነትና አንደበታችን ላይ የምንገልጽ የምስክርነት ቃል ተመሳሳይ መሆን አለበት። እውነተኝነት፣ ልባችን ሌላ ነገር እያመነ፣ ልባችን በሌላ ነገር ላይ እየተመካ፣ እኔ ግን በአላህ ብቻ ነው የምመካው፣ በአላህ ብቻ ነው ማምነው፣ አምልኮትንም የምፈጽመው ለአላህ ስብሓነሁ ወተዓላ ብቻ ነው ብዬ ብል ይሄ ውሸት ነው የሚሆነው ማለት ነው። እና ሲድቅ መኖር መቻል አለበት ነው። አላህ ስብሓነሁ ወተዓላ ምን ይላል? إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون ይላል። መናፍቃኖች ወደ አንተ በመጡ ጊዜ እኛ እኮ አንተ የአላህ መልእክተኛ መሆንህን እንመሰክራለን ይላሉ። አዎ፣ አንተ የአላህ መልእክተኛ መሆንህን አላህ ያውቃል፣ ነገር ግን መናፍቃኖቹ ውሸታሞች ናቸው ይላል። ሙናፊቆቹ ውሸታሞች ናቸው። والله يشهد፣ አላህ ይመሰክርባቸዋል። إن المنافقين لكاذبون። እነሱ መጥተው አንተ የአላህ መልእክተኛ መሆንህን እንመሰክራለን ሲሉ ውሸታቸውን እንደሆነ አላህ ያውቃል ይላል። ስለዚህ أشهد أن لا إله إلا الله ስንል በእውነተኝነት አንደበታችን የሚናገረው ልባችን ያመነበትና እርግጠኛ የሆንበትን ነገር መሆን መቻል አለበት ነው። ኢኽላስ ሲድቅ ያስፈልጋል ነው። علم ويقين وإخلاص وصدقك مع محبة ደግሞ መሐባ ደግሞ ያስፈልጋል። ውዴታ لابد أن نجعل لله سبحانه وتعالى، لابد أن نجعله لله جل وعلا። ውዴታ ሑብ፣ አላህ ስብሓነሁ ወተዓላን መውደድ፣ ከአላህ ውጪ በእውነት የማመልከው ማንም የለም ካለን አላህን ስብሓነሁ ወተዓላን አምልኮታዊ የሆነን ውዴታ ለሱ ብቻ ማድረግ፣ እንዲሁም ደግሞ በላኢላሃ ኢለላህ አማካኝነት የተገናኘናቸውን አካላቶች መውደድ፣ ላኢላሃ ኢለላህን ያስተማሩን ነቢዩ ሰለላሁ ዐለይሂ ወሰለም ናቸውና እሳቸውን ከምንም በላይ መውደድ፣ ወከዛሊክ አማኞችንም እንደዚሁ በኢማን በላኢላሃ ኢለላህ የተሳሰረን በመሆናችን እነሱንም መውደድ እዚህ ውስጥ የሚካተት ይሆናል ማለት ነው። علم ويقين وإخلاص وصدقك مع محبة والانقياد አለ ደግሞ ቀጥሎ። አልኢንቅያድ ነው ለአላህ ስብሓነሁ ወተዓላ ራስን ታዛዥ ማድረግ፣ በቃ ራስን ለአላህ ስብሓነሁ ወተዓላ ተገዢ ማድረግንም ማዘጋጀት አለብን ለራሳችን ማለት ኢንቅያድ ያስፈልጋል ማለት ነው። እኔ ከአላህ ውጪ ሌላ አምላክ የለኝም ብዬ ሌሎችን እየታዘዝኩኝ አላህን የማልታዘዝ ከሆነ ወይም ለአላህ ብቻ የማደርገው ላደርግ የሚገባውን የትእዛዛቶችን አይነት ለሌሎቹ የምፈጽም ከሆነ ይሄ ከኢስላም የሚያስወጣኝ ነው ማለት ነው። ስለዚህ ለአላህ ታዛዥ መሆን አለብኝ ነው። አላህ ስብሓነሁ ወተዓላ አለ ከተባለ አዎ እውነት ነው ትክክል ነው ብዬ የምቀበል ሰው መሆን መቻል አለብኝ ነው። ይህንን በተግባር ላይ የማሳይ መሆን መቻል አለብኝ ነው። ኢስላም ማለትም በራሱ ይሄ ነው። ሙስሊም ማለት ለፈጣሪ ትእዛዝ ራሱን ያሳደረ ማለት ነው። ስለዚህ ላኢላሃ ኢለላህ ስል ከሱ ውጭ አምላክ የለኝም ስላልኩኝ ለሱ ራሴን ተገዢ ላደርግ ታዛዥ ላደርግ ይገባኛል። አልኢንቅያድ አታም ደግሞ ምንም ይሄ የተወሰነ ሳይሆን ሙሉ በሙሉ ራስን ለአላህ ስብሓነሁ ወተዓላ ታዛዥና ተገዢ ማድረግ ነው። ወልኢንቅያድ ወልቀቡሉ ለሃ አለ። እንዲሁም ደግሞ ሳይሸራርፉ መልእክቱን ሙሉ በሙሉ መቀበል፣ የተወሰነውን ተቀብለን የተወሰነውን መተው ሳይሆን ሙሉ በሙሉ ላኢላሃ ኢለላህ የምታስተላልፈውን መልእክት መቀበልም የላኢላሃ ኢለላህ መስፈርት ነው ማለት ነው። ወልቀቡሉ ለሃ እንዲሁም ደግሞ ሌላ እንደ ስምንተኛ የሚጨመረው ደግሞ አልኩፍሩ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ስብሓነሁ ወተዓላ ውጪ በሚመለኩ ነገሮች በሙሉ መካድ ነው። አላህ ስብሓነሁ ወተዓላ ምን አለ? لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها ይላል። በሃይማኖት ማስገደድ የለም። እውነቱ ከሐሰቱ በእርግጥም ተለይቷል። قد تبين الرشد من الغي፣ የጥሜት ጎዳና ከቅናቻ ጎዳና ፍንትው ብሎ ተለይቷል። فمن يكفر بالطاغوت፣ ከአላህ ስብሓነሁ ወተዓላ ውጪ በሚመለኩ ነገሮች የካደ፣ ወዩእሚን ቢላህ በአላህ ስብሓነሁ ወተዓላ ያመነ፣ ፈቀድ እስተምሰከ ቢልዑርወቲ ልወስቃ ጠንካራ የሆነችዋን ዘለበት ጨብጧል፣ ጠንካራ የሆነን ገመድ ይዟል። ለእንፊሳመ ለሃ መበጠስ የሚባል ነገርም የላትም ይላል። ኢስላምን አጥብቆ የያዘ ሰው መገለጫው ምንድን ነው? ከአላህ ስብሓነሁ ወተዓላ ውጪ በሚመለኩ ነገሮች በሙሉ ይክዳል። ላ የንፈዕ ወላ የዱር ይላል። ከአላህ ውጪ የሚመለኩ ነገሮች ስላመለኳቸው አይጠቅሙኝም፣ አምልኮታቸውን ብተው ደግሞ እኔ ላይ ጉዳትን ማድረስ አይችሉም። ወኢን የምሰስከ ላሁ ቢዱርን ፈላ ካሺፈ ለሁ ኢላ ሁ ወኢን ዩሪድከ ቢኸይሪን ፈላ ራደ ሊፈድሊህ ዩሲቡ ቢረሕመቲሂ መን የሻኡ ሚን ዒባዲህ አው ከማ ቃለ ላሁ ጀለ ወዐላ። አላህ ስብሓነሁ ወተዓላ አንተም በእዝነቱ ሊያገኝህ ቢፈልግ የእሱን ትሩፋት የሚመልስና የሚከላከል የለም። አላህ በአንተ ላይ ደግሞ ጉዳትን ማድረስ ቢፈልግ ከአላህ ስብሓነሁ ወተዓላ የሚከላከልልህ የሚያድንህ የለም። አላህ ብቻ ነው ይህን ሁሉ የማድረግ ስልጣንና ብቃት ያለው። ሊመለክም የሚገባው እሱ ብቻ ነው። ከሱ ውጭ የሚመለኩ ነገሮች በሙሉ የሚመለኩት በሐሰት ነው ብሎ የምታስተላልፈውን መልእክት በመቀበል ከአላህ ውጭ በሚመለኩ ነገሮች በሙሉ መካድ አለበት ማለት ነው። እነዚህ ስምንት መስፈርቶች የላኢላሃ ኢለላህ መስፈርቶች ናቸው ብለው ዑለማዎች ይጠቅሳሉ ነው። እና አንተሽሀደ አን ላ ኢላሃ ኢለላህ ከአላህ ውጭ በእውነት አምልኮ ሊደረግለት የሚገባው አንድም አካል የለም ብለህ ስትል እነዚህ ነገሮች በሙሉ ካንተ ሊገኙ ይገባሉ ማለት ነው። ቀጥሎ ወአነ ሙሐመደን ረሱሉላህ ሙሐመድም የአላህ መልእክተኛ ናቸው ብሎ መመስከር ይላል። ከአላህ ውጭ ማመልከው ማንም የለኝም፣ አላህን ብቻ ነው ማመልከው ካለ አንድ ሰው ከአላህ ጋር ያስተዋወቁትን የአላህ መልእክተኛን ደግሞ መልእክተኝነታቸውንም መስክሮ አምኖ መቀበል አለበት። ወአነ ሙሐመደን ረሱሉላህ ሙሐመድ የአላህ መልእክተኛ ናቸው ያለ የሆነ ሰው ከሱ ምን ይጠበቃል ከተባለ ከሱ በዋናነት አራት ነገሮች ይጠበቃሉ ነው። የመጀመሪያው ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በመሆናቸው የሚናገሩትን ነገር በሙሉ እውነት ነው ብሎ መቀበል አለበት። አስድቁ ፊ አኽባሪሂ አው ተስዲቁ ሊአኽባሪ ነቢይ ሰለላሁ ዐለይሂ ወሰለም፣ ለነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች በሙሉ እውነተኛ ናቸው ብሎ መቀበል መቻል ይጠበቅበታል ማለት ነው። አተስዲቁ ፊ ኩል ማ አኽበረ ቢሂ ነቢይ ሰለላሁ ዐለይሂ ወሰለም። ሌላው ጣዓቱሁ ፊማ አመር፣ ያዘዙትን መታዘዝ፣ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ የከለከሉትን መከልከል። አላህ ስብሓነሁ ወተዓላን ሲያመልክና ሲገዛ ደግሞ አላህ ስብሓነሁ ወተዓላን የሚያመልከው እሳቸው ባሰመሩበት መልኩ መሆን አለበት ነው። እሳቸው ባሳዩት መንገድ መሆን አለበት ነው። እሳቸው ካሰመሩት መስመር ውጪ በሆነ መልኩ አላህ ስብሓነሁ ወተዓላን ለመገዛት ማሰብ የለበትም። ምክንያቱም የመጨረሻው መልእክተኛ እሳቸው ናቸው። አዲስ ሸሪዓ ይዘውልን መጥተዋል። ይህ ሸሪዓ ደግሞ ያለፉትን ሸሪዓዎች ዋና ዋናዎቹን የዓቂዳዎቹን አስቀርቶ ሌላውን ግን አሕካም ሙዓመላቱን ሁሉ የሚሽር የሆነ ዲን ነው ይዘውልን የመጡት። ነቢዩ ሰለላሁ ዐለይሂ ወሰለምን ታዲያ እሳቸው የአላህ የመጨረሻው መልእክተኛ በመሆናቸው አላህ ስብሓነሁ ወተዓላን የሚያመልኩበትን መንገድ ተከትሎ አላህ ስብሓነሁ ወተዓላን ማምለክ ከሱ ይጠበቃል ማለት ነው። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ላይ ዑለማዎቻችን የሚያነሷቸው ነጥቦች እነዚህ ናቸው። ቀጣይ ደግሞ ሌሎቹን የሐዲሱ ጅብሪል ኢንሻአላህ አላህ ስብሓነሁ ወተዓላ ከፈቀደ በቀጣይ ፕሮግራም ላይ የምናነሳቸው ይሆናል። ከዛሬ በኋላ ቢኢዝኒላህ ስብሓነሁ ወተዓላ ፕሮግራማችንን በቋሚነት እንቀጥላለን። አላህ ስብሓነሁ ወተዓላ ጽናቱን ሰባቱን አላህ እንዲሰጠን እሱን እንማጸነዋለን። ጀዐለኒላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።